ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ሐሙስ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አራጋዊ ሳይ ነኝ። በቅድሚያም አርዕስተ ዜና። ባለፉት 6 ወራት ብቻ 8 የኢትዮ ቴሌኮም የጥበቃ አካላት በዘራፊዎች ተገድለዋል ተባለ። የአማራ ባንክ የመስራቾች አክሲዮን ሽያጭ ለ2 ወራት ተራዘመ። በማዕከላዊ አርማጭሆ ወረዳ የጸጥታና መሰል ስራዎችን በተደራጀ መንገድ ለመስራት ከፍተኛ የሆነ የበጀት እጥረት እንዳለበት ወረዳው አስታወቀ። ተመልካቾቻችን ዜናዎቹን በዝርዝር እንመለከታለን። ባለፉት 6 ወራት ብቻ 8 የኢትዮ ቴሌኮም የጥበቃ ሰራተኞች በዘራፊዎች መገደላቸው ተገለጸ። ዝርዝሩን ያዘጋጀልን ሪፖርተራችን አባይ ዘውዱ ነው። ተከታትለን እንመለስ።
የቴሌኮም መሰረተ ልማቶችን ለመዝረፍና ሆን ብሎ ኬብል ለመቁረጥ እንዲሁም አደጋ ለማድረስ በሚፈልጉ ወንጀለኞች ምክንያት በመላ ሀገሪቱ በ6 ወራት ውስጥ 8 የተቋሙ ጥበቃዎች ሕይወታቸው ሊያልፍ እንደቻለ የተቋሙ ስራ አስኪያጅ ወይዘሪት ፍሬ ሕይወት ገልጸዋል። ነገርየው ወደ ተደራጀ የቡድን ወንጀል እየተሸጋገረ እንደሆነ የሚያሳይ ነውም ብለዋል። በአዲስ አበባ ብቻ በ6 ወራት ውስጥ 119 አደጋዎች የደረሱ ሲሆን 97% የሚሆኑት ደግሞ ሆን ተብለው የደረሱ የኬብል ቆረጣና የስርቆት አደጋዎች ናቸው ተብሏል። የወንጀል ሕጉ በቴሌኮም መሰረተ ልማቶች ላይ ጉዳት ያደረሰ አካል ከ6 ወራት እስከ 5 ዓመት እስር እንደሚጠብቀው ይደነግጋል። የወንጀል ድርጊቱ ከጊዜ ወደ ጊዜ አሳሳቢነቱ እያየለ መምጣቱ ቢታወቅም በመንግስት ደረጃ በወንጀል ድርጊት ተሳታፊዎች ላይ ተገቢና አስተማሪ እርምጃ ሲወስድ አልተስተዋለም። ዝርፊያው ከፍተኛ ሀገራዊ ጉዳት እያስከተለ ነው የሚሉት በርካቶች ናቸው። መረጃው የኢትዮ ኤፍኤም ነው።
በአማራ ክልል የሚገኙ የመንግስት ዩኒቨርሲቲዎች የሚወስዱት እርምጃ የአማራን ተማሪዎች ዳግም ለጥቃት ያጋለጠ ነው ሲል የአማራ ባለሙያዎች ማህበር አምባ አስታወቀ። ፍቅረሽ መለስ።
ከሰሞኑ በከፍተኛ የትምህርት ተቋማት እየተፈጠረ ላለው ችግር ዩኒቨርሲቲዎች መፍትሄ ያሉትን የተለያዩ እርምጃዎች ሲወስዱ ይታያል። ከአማራ ክልል ባሉ ዩኒቨርሲቲዎች የተወሰደው እርምጃ ብዙዎች የተጋነነ ነው ሲሉ ይደመጣሉ። ለዚህም እንደ ማሳያ የሚወስዱት የባህር ዳር ዩኒቨርሲቲ በ8 ተማሪዎች ላይ፣ ጎንደር ዩኒቨርሲቲ 64 ተማሪዎች ላይ እንዲሁም ወሎ ዩኒቨርሲቲ ደግሞ 335 ተማሪዎች ላይ እርምጃ መውሰዳቸው እጅግ የተጋነነ እርምጃ ነው ሲሉ ይናገራሉ። የአማራ ባለሙያዎች ማህበር አምባ በፌስቡክ ገጹ ባወጣው ጽሑፍ እንዳለው በመንግስት ዩኒቨርሲቲዎች ሲከሰት የከረመውን ሁከትና የተማሪዎች ግድያ በተመለከተ የጥቃት ኢላማና ሰለባ የነበሩት በርካታ የአማራ ተማሪዎች በመንግስት ድጋሚ የጥቃት ኢላማ እየተደረጉ ይገኛል ብሏል። ይህ የአማራን ሕዝብ የጥቃት ኢላማ የማድረግ የከረመ የኢትዮጵያ መንግስት የአሰራር ባህል አባዜ ዛሬም የተበደሉትን የአማራ ተማሪዎች በሕግ ማስከበር ስም ለዳግም የጅምላ የዘር ጥቃት ያጋለጠ በመሆኑ እርምጃውን አጥብቀን እንቃወማለን በማለት ውሳኔውን ተችቷል። የሚመለከታቸው ሁሉ ከዚህ እኩይ ድርጊታቸው እንዲታቀቡ እያሳስብን ጉዳዩን ከሚከታተሉና ለተማሪዎቹ መብት ከቆሙ ወገኖች ጋር በመሆን ይህንን ህገወጥ አሰራርና የአማራን ህዝብ የጥቃት ኢላማ ያደረጉ ማንኛውንም እኩይ አሰራሮች በሙሉ አጥብቆ የሚታገል መሆኑን የአማራ ባለሙያዎች ማህበር አምባ አስታውቋል። በኦሮሚያ ክልል በሚገኙ አንዳንድ ዩኒቨርሲቲዎች የሚማሩ በርካታ የአማራ ተማሪዎች በየግቢው በሚደርስባቸው ማንነት ተኮር ጥቃትና ለደህንነታቸው ዋስትና ባለማግኘታቸው ወደ የቤተሰቦቻቸው መሄዳቸው ይታወቃል።
የአማራ ባንክ የመስራቾች የአክሲዮን ሽያጩን ለቀጣይ 2 ወራት ማራዘሙን ይፋ አደረገ። ባንኩ ዛሬ ይጠናቀቃል የተባለውን የመስራቾች አክሲዮን ሽያጭ አስመልክቶ በሰጠው መግለጫ ነው ይህንን ያለው። ይህን ተከትሎም የአክሲዮን ሽያጩ እስከ መጪው የካቲት 30 ቀን የሚቆይ ይሆናል። እስካሁን በነበረው የአክሲዮን ሽያጭም ከ70 ሺህ በላይ ሰዎች የተሳተፉ ሲሆን ከ4.1 ሚሊዮን ብር በላይ አክሲዮን ማስፈረሙንና ከ3 ቢሊዮን ብር በላይ መሰብሰቡን የባንኩ አስተባባሪ ኮሚቴ በመግለጫው ይፋ አድርጓል። የማዕከላዊ አርማጭሆ ወረዳ የጸጥታና መሰል ስራዎችን በተደራጀ መንገድ ለመስራት ከፍተኛ የሆነ የበጀት እጥረት እንዳለበት አስታወቀ። ሪፖርተራችን አባይ ዘውዱ ተጨማሪ አለው።
የማዕከላዊ አርማጭሆ ወረዳ ዋና አስተዳዳሪ አቶ ድግስ መለሰ ከአማራ ሚዲያ ማዕከል ጋር በነበራቸው የስልክ ቆይታ እንደገለጹት የአማራ ክልል መንግስት ገንዘብና ኢኮኖሚ ቢሮ ለወረዳው የበጀተው 49 ሚሊዮን ብር አነስተኛና ከደሞዝ ክፍያ ያለፈ እንዳልሆነ አውስተዋል። በዚህም የክልሉ መንግስት ማዕከላዊ አርማጭሆ አዲስ ወረዳ ነው ከማለት ያለፈም በበቂ ምክንያት የተደገፈ በጀት አልመደበም በሚል በጥናት ቡድን እንዲጠና በማድረግ 86 ሚሊዮን ብር በተጨማሪ እንዲመደብላቸው የጠየቁ ቢሆንም 7 ሚሊዮን ብር ብቻ የተፈቀደላቸው መሆኑን ገልጸዋል። የአካባቢው ነባራዊ ሁኔታ ያላገናዘበ በጀት ነው በሚል አልተቀበልነውም፣ ይልቁንስ ቅሬታችን እያቀረብን ነው ያሉ።
ያሉት አቶ ድግስ የበጀትና የተሽከርካሪ ችግር በመኖሩም የጸጥታና የልማት ስራ ለመስራት ተቸግረናል ሲሉም አክለዋል። የእገታ ወንጀልን በመከላከል ረገድ ከአጎራባች ወረዳዎች ጋር ወጥ በሆነ መልኩ ተናቦ ከመስራት ጋር በተያያዘም ውስንነት አለ ያሉት ዋና አስተዳዳሪው ማዕከላዊ አርማጭሆ ወረዳ ማሰሮ ደንብ ከስድስት ወረዳዎች ጋር ስለሚዋሰን ከፍተኛ መናበብ ያስፈልጋልን ብለዋል። አቶ ድግስ ሲቀጥሉ ምንም እንኳ ከታች አርማጭሆና ከጠገዴ ወረዳዎች ጋር በክላስተር ግምገማ አብረን መስራት እንዳለብን ብንነጋገርም ተግባራዊ ምዕራፍ ላይ ግን ክፍተት አለ ነው ያሉት። የጸጥታ ስራን በተመለከተ ከአሁን ቀደም ዋጋ የከፈሉትን የጸጥታ አካላት ተላላኪ በሚል በጅምላ የመፈረጅ ችግር የፈጠረውን ክፍተት በተመለከተ ከህዝቡና ከጸጥታ አካላት ጋር ሰፊ ምክክር በማድረግ ለመፍታት ተችሏልም ብለዋል። በአሁኑ ሰዓት የታገተ ሰው የለም ያሉት አቶ ድግስ ከታህሳስ 9 ቀን እስከ ታህሳስ 26 ቀን 2012 ዓ.ም ድረስ ከዞን ከተመደቡልን ደጋፊ ሶስት የፖለቲካ አመራሮች ጋር በመሆን በማስሮ ደንብ፣ በፉጨና፣ በሰፊ ባህርና በጥቅሉ በ15 ቀበሌዎች ሰፊ ምክክር በማድረግ የችግሩ ምንጭና መፍትሄውም ከእኛ ነው በሚል ተግባብተን ወደ ስራ ገብተናልም ብለዋል። ከመድረኩ በኋላ በተደረገ የጸጥታ መዋቅር ስምሪትም ስምንት አጋቾችን በቁጥጥር ስር በመዋል በሶስቱ ላይ ከ8 ዓመት በላይ ማስፈረድ ችለናል ያሉት አቶ ድግስ ናቸው። የእገታና መሰል የጸጥታ ችግሮችን በራሱ ተደራጅቶ በመታገል ረገድ ሰላም የሁላችን ጉዳይ ነው በሚል በወረዳው የተሻለ ተሞክሮ ከታየባቸው ቀበሌዎች መካከል ጭርክኝ፣ አባይ፣ ማይነጋድና ጃንሱማ ቀበሌዎችን እንደ አብነት ጠቅሰዋል። በአካባቢው የተሻሉ የጸጥታ አካላት የተመደቡ በመሆኑና ህዝቡ በከፍተኛ ሁኔታ እገዛ እያደረገ በመሆኑ የተሻለ ውጤት እናስመዘግባለን የሚል እምነት እንዳላቸውም ዋና አስተዳዳሪው አክለው ገልጸዋል።
በአንጋፋው ፖለቲከኛ አቶ ማሙሸት አማረ የተጻፈውና የተጋረደው ጀግንነት የሚል ርዕስ የተሰጠው መጽሐፍ ከህትመት ወጥቶ የፊታችን ቅዳሜ ለገበያ ይቀርባል ተብሏል። ሪፖርተራችን ሞላ ብዩ ዝርዝሩን ተከታትሎታል።
የአማራ ሚዲያ ማዕከል ከወር በፊት ይህ መጽሐፍ በአንጋፋው ፖለቲከኛ አቶ ማሙሸት አማረ መጻፉንና ወደ ማተሚያ ቤት ማምራቱን ዘግቦ ነበር። የተጋረደው ጀግንነት የሚል ርዕስ ይዞ የሚወጣው ይህ መጽሐፍ በውስጡ ከ1984 እስከ 1994 ዓ.ም ፕሮፌሰር አስራት ወልደየስ ስለመሰረቱት የመላው አማራ ሕዝብ ድርጅት መአህድ ትግል፣ ከአሳግርት እስከ ደብረ ብርሃን ጠባሴ የጦር ካምፕ ድረስ ስለነበረው ልዩ ተልዕኮ፣ ከማዕከላዊ እስከ ከርቸሌ ያለ የእስር ስቃይና ውጣ ውረድ በሰፊው ይዳስሳል። ፕሮፌሰር አስራት ወልደየስና በወቅቱ አብረው የነበሩት ባለታሪኩ አቶ ማሙሸት አማረ ስለ አርበኛ አስማረ ዳኝና አጋሮቻቸው የአማራ ሕዝብ ስለደረሰበትና ሊደርስበት ስለታቀደው ግፍ ቀድመው በመረዳት መንግስትን ተቃውመው የከፈሉትን ዋጋም በስፋት ዳሷል። አቶ ማሙሸት አማረ ከሚዲያችን ጋር በነበራቸው ቆይታ በዚህ ታሪክ ቀደም ብለው የወጡ የተሳሳቱ መረጃዎችን በማረም ታሪኩን ከባለቤቶቹ በመስማትና አብረውም ካለፈው ውጣ ውረድ ተሳትፈው ስለነበር ምልከታቸውን አካተው እንደጻፉት በመግለጽ ለአሁኑ የአማራው ሰላማዊ ትግል ትምህርት እንደሚሆን ገልጸዋል። ከ500 በላይ ገጽ ያለው ይህ መጽሐፍ የአማራ ሕዝብ ቀድሞ ባለመደራጀቱ የደረሰበትን ግፍ ይዳስሳል ሲሉም ደራሲው ገልጸዋል። የመጽሐፉ ህትመት የተጠናቀቀ ሲሆን የፊታችን ጥር 1 ቀን ከህትመት ወጥቶ ቅዳሜ ጥር 2 ቀን 2012 ዓ.ም ለገበያ ይቀርባል ተብሏል።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ የዕለተ ሐሙስ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። አብሬያችሁ ቆይታ ያደረኩት አራጋዊ ሳይ ነኝ። ሰላም ሁኑ።